አነጋጋሪ የተባለውና 30 ሚሊዮን ብር ወጥቶበታል የተባለውን ሽምግልና አስመልክቶ አንድ ጥብቅ የተባለ መረጃም እጄ ገብቷል። ሁላችሁም ይህንን መረጃ copy link ና share አድርጉት። በበርካታ ማህበራዊ ሚዲያ ላይ 30 ሚሊዮን ብር ፈጅቷል የተባለው ሽምግልናን ሲቀባበሉት እንደነበር ይታወቃል። ይህ ሽምግልና ፕሮግራም ታዲያ በሁለት ባለሀብቶች ልጆች መካከል የተደረገ ቢሆንም መረጃው ግን ተዛብቶ ሲቀርብ እንደነበር ብዙዎች አስተውለው ለእኔም መረጃውን አድርሰውኛል። እንደደረሰኝ መረጃ ከሆነ ታዲያ የሙሽሪት አባት በበርካቶች ዘንድ የሚታወቅም የመኪና አስመጪ ባለሀብት ከመሆኑም ባሻገርም ለበርካታ አቅመ ደካሞች ከኪስ እያወጣ በመስጠት የሚታወቅና ያለውን በማካፈል በመርዳት የሚታወቀው ባለሀብቱ አቶ በላይነህ ደበበ ሲሆን፣ ከሽምግልናው ቀደም ብሎም ታዲያ በብዙዎች ባልተለመደ መልኩም በመቄዶንያ የአረጋውያን መርጃ ድርጅት በመሄድም ምሳ የማብላት ፕሮግራም አድርጎ እንደነበር ተነግሯል። በነገራችን ላይ ባለሀብቱ በዚህም ብቻ ሳይሆን ከ2000 በላይ ለተማሪዎችም ድጋፍ በማድረግም ከሰሞኑ የበርካቶች መነጋገሪያ እንደነበሩ ይታወቃል። ከዚህ ባለፈም የሙሽራው እናት የሆኑት ወይዘሮ ትልቅ ሰው ገዳሙም በሆቴል ኢንዱስትሪ ዘርፍ ውስጥ ከፍተኛ ስምና ዝናን የገነቡ እናት እንደሆኑ ይታወቃል። 30 ሚሊዮን ብር የፈጀ ሽምግልና አድርገዋል የተባሉት እነዚህ ባለሀብቶች ታዲያ አፈር ልሰውና ከድህነት ተነስተው የሀብት ማማ ላይ የደረሱና የገንዘብን ጥቅም ጠንቅቀው የሚያውቁ ስለሆኑ ይህ መረጃ እጅግ የተሳሳተና ሐሰት ነው ተብሏል። ከዚህ ባለፈም ታዲያ ጋብቻው የብሔር መልክ እንዲሰጠው መደረጉ ስህተት እንደሆነም ሰምቻለሁ። ሽምግልናውን ተቀብለው ያስተናገዱት የሙሽሪት አባት አቶ በላይነህ ደበበ ታዲያም በተለያዩ አካባቢዎች ለተፈናቀሉ ወገኖችም እንደዚህ እንደምትመለከቱትም እርዳታን በማድረስ የሚታወቁ ናቸው። እውነታው ይህ ሆኖ ሳለ ታዲያ በማህበራዊ ሚዲያ ላይ ከሀቁ ባፈነገጠ መልኩ እየተሰራጨ ያለው ነገር እጅግ አሳዛኝ እንደሆነም ተሰምቷል። አዳዲስ መረጃዎችን ለማግኘት follow ማድረጋችሁን ላስታውሳችሁ። መልካም ቀን።